ማን ነው ጀግና ቢሉ ስሜቱን የሚቆጣጠር አሉ። አባ አዝርኤል የምዕመናኑ ግብረ ገብነት እያደር መጓደል አሳዝኗቸዋል። የዘመኑ እያደር መክፋት አስግቷቸዋል። ከዓመት ዓመት የደብር ንግግራቸውን ከልቡ የሚያዳምጥ አድምጦም የሚተገብር ሰው ቁጥሩ እየቀነሰ ሄዷል። ቤተክርስቲያን ሳሚው፣ መስቀል ተሳላሚው ቁጥሩ ስለቀነሰ ትካዜ ገብቷቸው የጠዋቱን ቅዳሴ አድርሰውና አንገታቸውን ደፍተው በምርኩዛቸው እየተደገፉ ከጊዮርጊስ ቤተ ክርስቲያን ቅጥር ግቢ እንደወጡ አማረች አበደች፣ አማረች አበደች በሚል የሕፃናት ድምፅ ከኋላ ታጅባ ወደ እሳቸው አቅጣጫ እርቃኗን እየሮጠች የምትመጣ ሴት አስተዋሉና ባሉበት ደንግጠው ቆሙ። ከድንጋጤያቸው ሲመለሱ በስመ አብ ወወልድ ወመንፈስ ቅዱስ አሉና ሶስት ጊዜ አማተቡ። አባ ተዋረድኩ፣ እባክዎ ልብስ ይስጡኝ ብላ እግራቸው ስር ሁለት እግሯን አቅፋ ኩርምት ብላ ተቀመጠች። ያውቋታል። እሷንም ባለቤቷንም በደንብ ያውቋቸዋል። ከቅርብ ጊዜ ወዲህ በመንደሩ የሚናፈሰውን ወሬም ሰምተዋል። ሰምተውም ዝም አላሉም። በየሰበካ ጉባኤው በየሰንበቱ እባካችሁ ልጆቼ በእናንተ ላይ እንዲሆን የማትፈልጉትን በሌላው ላይ አታድርጉ እያሉ ደጋግሞ አስተምረዋል። የሰማቸው ግን ያለ አልመሰላቸውም። ላያቸው ላይ የደረቡትን ቢጫ መላበሻ አውልቀው ራቁት ገላዋን ሸፈኑና እየተጯጯሁ አጅበው ያመጧትን የመንደር ሕፃናት በሉ ዞር በሉ ሂዱ እኮ ነው የምላችሁ ብለው በዘንጋቸውና በግልምጫ አባረሯቸው። ምን ነው ልጄ ምን ነው አሉ ቀጠሉና፣ ሰይጣን አሳሳተኝ፣ ሰይጣን ጉድ ሰራኝ አለች እያለቀሰች። ሆሆ በእኔና በሮብ ገበያ የማይመጣ የለም አለ ሰይጣኑ ይህን ሲሰማ። እኮ እንዴት አድርጎ አሉ አባ አዝርኤል እጇን ይዘው ከተቀመጠችበት እያነሷት። በባሌ ላይ ስማግጥ ከእጁ ላይ ጣለኝ አለችና መልሳቸውን ሳትጠብቅ የተላጨ ጭንቅላቷን በሁለት እጇ እየዳበሰችና እያለች መንገዷን በሩጫ ቀጠለች። ሁኔታዋ የእብደት መጀመሪያ ይመስላል። ሰአለነ ለቅድስት አሉ አባ በሰሙትና ባዩት ነገር እየሰበካቸው። እንዳይከተሏት የመሮጥ አቅም አጡ። ዝም ብለው መንገዳቸውን እንዳይቀጥሉ ጭንቀት ያዛቸውና ባሉበት እንደ በድን ቆመው ብዙ ደቂቃ ቆዩ። ሰውነታቸው መታዘዝ ሲጀምር ስለ ስምንተኛው ሺህ የተነገረውን ትንቢት እያሰቡ ቀስ እያሉ መንገዳቸውን ወደ መንደሩ ቀጠሉ። 5 ደቂቃ ያህል እንደተጓዙ በቅርብ ርቀት ቀደም ብሎ የሰሙት የሕፃናት ጫጫታ ድጋሜ ተስተጋባ። ወደ ድምፁ አቅጣጫ ጭንቅላታቸውን ቀና አድርገው ቢመለከቱ በዛፉ መሃል እየተሽለኮለኮ የሚሮጥ መላጣና እርቃኑን የሆነ ወንድ ሰው አዩ። ድጋሜ ደነገጡ። ያን የመሰለ ጀግና ጎፈሬው ተላጭቶና ሰውነቱ ተራቁቶ እንደ አውሬ ዛፍ ለዛፍ እየተሽለኮለከ ሲሮጥ ሲያዩት እብድ ሳይሆን ሰይጣን መሰላቸው። በስመ አብ ወወልድ ወመንፈስ ቅዱስ እያሉ ያ እርቃኑን የሚሮጥ ሰው ከዓይናቸው እስኪሰወር ድረስ ደጋግመው አማተቡ። መንገዱ መሃል እንደ እንጨት ባሉበት ተተክለው ብዙ ደቂቃ ከቆዩ በኋላ እግራቸው ተንቀሳቀሰ። እየነገርናቸው እያረጉት ዋዛ ካጎፈረው ይልቅ የተላጨው በዛ አሉ ወደፊት እየተጓዙ። ይህ የሆነው ድሮ በንጉሱ ጊዜ ነው አሉ። ቋራ ልዩ ስሙ ወፍታ ጊዮርጊስ በሚባል ቀበሌ አንድ ታታሪ ነጋዴ አማረች ከምትባል ደምግባቷ ከሚያምር ከጸጉረ ዞማ መልከ መልካም ከሆነች ሚስቱ ጋር ይኖር ነበር። ይህ ሰው ሚስቱንም ስራውንም ወዳድ ነበር። አንድ ቀን አህያውን ጭኖ ለንግድ ወደ ሱዳን አገር ሄደ። ያኔ እንደ ዛሬ መኪና የለም። የባልየውን ለብዙ ቀናት ለንግድ መውጣት የሰማ የሌላ መንደር ጉልበተኛ ጎፈሬውን ነቅሶ ምንሽሩን አንግቶ ወደዛ ነጋዴ ቤት በሌሊት ሄዶ ገባ። እዛው አድሮ ሳይነጋ ቀድሞ ወጣ። ሌላም ቀን እንዲሁ አደረገ። ሌላም ቀን ደገመ። ሌላም ቀን ደገመ። አንድ ቀን ጭራሽ ጊዜው በውል ሳይመሽ ሰው እያየው ሂዶ ገባ። ሰው እያየውም ጠዋት ወጣ። ነገሩ ወደ ባል ዘመዶች ጆሮ ደረሰ። እነሱም ተደፈርን ብለው ያን ጉልበታም ልክ ሊያስገቡት አንድ ቀን ሌሊት ተደብቀው ወደ ነጋዴው ዘመዳቸው ቤት ሄደው አጥር ስር ተደበቁ። ቀስ እያሉ ወደ ቤቱ ግድግዳ ተጠግተው አማረችና ውሽማዋ የሚያወሩትን ሰሙ፣ የሚያደርጉትን አዩ። ባዩትም በሰሙትም ነገር ቆሽታቸው አረረ። አማረች ወዳና ፈቅዳ እንጂ ተገዳ እንዳልሆነ በሚገባ ተረዱ። እንዲህማ ከሆነ ነገሩ ራሱ ሲመጣ ነግረነውና አውቆት መላ እናበጅለታለን ብለው ከነብሽቀታቸው ወደ ቤታቸው ተመለሱ። አንድ ቀን ገላዋን ታጥባ ዞማ ፀጉሯን በቅቤ ወደ ታች ልጋ ደረቷ ላይ ነጋዴ ባሏ ያመጣላትን የሱዳን ሽቶ ነስንሳ እንደተለመደው ክሽን ዶሮ ወጧን ከነ 12 እንቁላሉ ሰርታ ምንሽር ከታጠቀ ውሽማዋ ጋር እየበላችና በሀበሻ አረቄ እያወራረደች ስትቀብጥ አምሽታ ወደ አልጋ ተያይዘው ገቡ። ዶሮ ወጡ፣ አረቂውና ዝሙቱ ተደራርቦ ድብን ያለ እንቅልፍ ወሰዳቸው። አንዳንዴ መቼም ሲያደርስ አያድርስ ነውና የዛን ዕለት ሌሊት ነጋዴው ባሏ ድንገት ደረስ አለ። ደርሶ በሩን ቢያንኳኳ መልስ የሚሰጠውና የሚከፍተውም አጣ። የቤቱን በራፍ በሚያውቀው ቀዳዳ እጁን ሰዶ ከፍቶ ወደ ውስጥ ቢገባ ኩራዙ እንደበራ ማዱ እንደተዘረጋ ያቺ የሚወዳት ቆንጆ ሚስቱ አልጋቸው ላይ ከውሽማዋ ደረት ላይ ተለጥፋ እንቅልፏን ትለጥጣለች። ያ ምስኪን ነጋዴ ከድካሙ ላይ ንዴት ተጨመረለት። ሚስቱንና ውሽማዋን አዘቅዝቆ እያየ ለብዙ ደቂቃ ባለበት ፈዞ ቆመ። በኋላ ቀስ ብሎ ወደ አልጋው ራስጌ ተጠግቶ የውሽማን መሳሪያ አነሳ። ቀጥሎ ቀሰቀሳቸው። ነቅተው የሚያደርጉትን ማወቅ ተስኗቸው ቁልጭ ቁልጭ ሲሉ እሱ ወደ መደቡ ሂዶ ቁጭ አለና ነይ እግሬን እጠቢኝ አላት። ወባ እንደያዘው ሰውነቷ እየተንዘፈዘፈ እግሩን አጠበችው። ውሽማ አልጋ መሃል በድንጋጤ ኩርምት ብሎ ቁጭ እንዳለ ነው። እግሩን ታጥቦ ጨረሰ። የታጠበውም እግሩ ደረቀ። ወንድም አይበቃም? ካልጋው አትወርድልኝም? አለ ባለቤት። አቤት ትዕግስት! ዱብ ብሎ ወረደ ውሽሜ። ድመቷን አምጫት አለ ባለቤት። ድመቷን አመጣች። አሳዝዪው አላት። በመቀነቷ ጥሩ አድርጋ አሳዘለችው። በል ተሎ በል እሱን ጤፍ ፍጭ አለና የራሱን ምንሽር ጠመንጃ አፈሙዝ ደቀነበት። እሺ አለ ውሽሜ። ድመቷን አሳዝሎ ያመጣውን አንድ ማድጋ የሚሞላ ጤፍ ሲያስፈጨው አደረ። ሌሊቱ እንዳይነጋ የለም ነጋ። ጠዋት ቡና አፍዪ አላትና የመንደሩ ሕዝብ ተጠርቶ ገመናውን አየ። ቡናው እየተጠጣም ባል መናገር ጀመረ። ወገኖቼ፣ በእኔ የደረሰ ግፍ አይድረስባችሁ። እውነት ለእኔ ይሄ ይገባኛል ብሎ የመንደሩን ሰዎች ጠየቀ። ደግነቱንና ታታሪነቱን የሚያውቁለት የመንደሩ ሰዎች አረ በጭራሽ፣ አረ በጭራሽ እያሉ መለሱለት። እንግዲያው እንደ ተበዳይ የራሴን የቅጣት እርምጃ በእነዚህ ሁለት እርኩሶች ላይ ወስዳለሁና በፍርዱ ላይ ጣልቃ እንዳትገቡ አደራ፣ አለበለዚያ ትጣሉኛላችሁ አለ ኮስተር ብሎ። እኛን አስፈቅደህ ልትገላቸው ከሆነ አንስማማም አሉ አንድ ጠና ያሉ አባት። አይ መግደልስ አልገድላቸውም አለ። ሁሉም ይህን ሲሰሙ አትግደላቸው እንጂ ሌላውንስ እንዳሻህ ያሉ ይመስል ሁሉም መልስ ሳይሰጡ ዝም አሉ። የቡና ተርቲመኛው ጉድ እያለ ከተበተነ በኋላ በይነይ አለና ከኪሱ ቤሳ አወጣ። የሰራሽው ስራ የሚገባ ነው ወይ? መልክ ቢያምር ጠባይ ያፈርሰው የለም ወይ? ጸባይሽ ከከፋ የውበትሽ ማማር ምን ያደርጋል? አለና የሚስቱን ዞማ ፀጉር በደረቁ ላጭቶና እርቃኗን አድርጎ ከወፍታ ጊዮርጊስ ተንበሻ ወደሚባለው የዘመዶቿ መንደር ላካት። ውሽምየውንም እንዲሁ ጎፈሬውን በደረቁ ላጭቶ እርቃኑን ወደ ቤቱ ላከው። ሁለቱም በየተራ እርቃናቸውን ከነጋዴው ቤት እየወጡ ወደ መሄጃቸው ሲሮጡ የመንደሩ ሰው ከቦ እያየ ነበር። በፍርጃዬ አንድ ሰው እጁን እንዳያስገባ ብሎ ነጋዴው ቀደም ብሎ ስላስጠነቀቀ ማንም ደፍሮ ወንጀለኞችን ልብስ ላልብስ ያለ አልነበረም። አቤት እርቃናቸውን ዙጥ ዙጥ እያሉ በሰው መሃል ሲያልፉ ምን ተሰምቷቸው ይሆን? እሷ ምናለ እንትኔን በደፈነው፣ እሱ ምናለ እንትኔን በቆረጠው ሳይሉ ይቀራሉ። ጉድ! አማረች ቢጫ ልብሷን ለብሳ ገዳም ገብታለች ይባላል። ኧረ አብዳ ዱር ለዱር ስትዞር አውሬ በልቷታን የሚሉም አሉ። የት እንደደረሰችና ምን እንደሆነች በውል የሚያውቅ የለም። እናላችሁ ሰው መቼስ ስለሌላው ገመናና ነውር ማንሳትና ማውራት ይወድ የል። ነገሩ ካለፈ በኋላ ውሽሜን እንዲያው የዛንለት እንዴት ሆንህ እያሉ በጥያቄ ቢያዋክቡት ከመሞት መሰንበት ይሻለኛል ብዬ ማድጋ ጤፍ ፈጨሁ ድመቴን አዝዬ አለ። ወንድ ነው ግን አልካደም። ይህም ወሬ በምድረ ቋራ ከዳር ዳር ተሰራጨና አንድ ቀን አዝማሪ ለዚያ ጀግና እንዲህ ብላ ገጠመችለት አሉ። አይተህ ትችላለህ፣ ሰምተህ ትችላለህ፣ አንተ ካጤዎቹ ትወለድናለህ። ይህም ግጥም ደግሞ ከጎንደር ቋራ፣ ሸዋ፣ አዲስ አበባ ድረስ ተሰራጭቶ ከንጉሱ ጆሮ ደረሰ። ንጉሱ ማን ነው በተግባሩ መልካምነት እኛን በበጎ ምሳሌ ያስጠራ ብለው ጠየቁ። የንጉሥ ጥያቄ ይመለስ ዘንድ ግድ ነውና ነጋዴው ተጠርቶ ቤተ መንግሥት ገባ፣ ተሸለመም አሉ።